የእኛነታችን መታያ፣ የውበታችን መገለጫ፣ የባህላችን መድመቂያ የሆኑት የኢትዮጵያ ብሔር ብሔረሰቦች ባህላዊ አልባሳት በአንድነት ሲታዩ ከድምቀታቸው በዘለለ ማንነታችንን አፍ አውጥተው በራሳቸው እንዲህ ይናገራሉ። የበርካታ ብሔር ብሔረሰቦች ህብር ቀለማት መገኛ ናት ኢትዮጵያ። በአዲስ አበባ ለ13ኛ ጊዜ በተካሄደው የብሔር ብሔረሰቦች ቀን ላይ ለመሳተፍ ከተለያዩ የሀገራችን ክፍሎች እንዲሁም ከአዲስ አበባ የተሰባሰቡ በተለያዩ የብሔር ብሔረሰቦች አልባሳት ያሸበረቁ ታዳሚያን ዋዜማውን በጊዮን ሆቴል በተዘጋጀው ህብር የኢትዮጵያውያን ፌስቲቫል ላይ ተገኝተው በሙዚቃ ተዝናንተው እርስ በእርስ ተዋውቀዋል።
ከሰበራ። ፕሮግራሙ በጣም አሪፍ ነው። በጣም የሚያምር ፕሮግራም ነው። በጣም ደስ ይላል። እኛንም አስደስቶናል። በጣም የኢትዮጵያ ሕዝብ እንደዚህ ባህላቸው በማሳየታቸው በጣም ደስ ብሎናል። የአፋር አለባበስ ነው ይሄ። ይሄ መስነፍ ይባላል። ይሄ ደግሞ ሸልመት ይባላል። ይሄ ደግሞ ሙሳን ይባላል። ይሄ አለባበስ የአፋር አለባበስ ነው።
ይሄ መስነፋ ይባላል። ከታች የምንታጠቀው ናት። ይሄ ደግሞ ቀሚስ ነው፣ ከላይ የምናደርገው ነው። እቺ ደግሞ ጥምጣም ትባላለች፣ ከታች ዒማማ ትባላለች።
ላሌ የላሌ የሐይሰማ ካማና ያሎሌ የሐይሰማ።
የአዲስ አበባ ልጆች ነን። አምና አማራ ነበርን፣ ካቻምና ኦሮሞ ነበርን። በባለፈው ደግሞ ሀረሬ፣ ሶማሌ ምናምን ያልሆነ የለም። ይኸውልሽ ይኸው 22 ዓመቴ ነው። 22 ዓመት ሙሉ እየቀያየርኩ ነው የኖርኩት ኢትዮጵያዊ ስለሆንኩኝ።
እጅግ በጣም የሚያስደስት ነው። ከመጀመሪያ ከግቢ ከመግባታችን በፊት ያለው ራሱ አቀባበሉ፣ ህብረተሰቡ ምናምን መስተንግዶ ደግሞ በትልቅ ደግሞ በጣም ከፍተኛ ደስ የሚለው ነገር ብዙ ወጣቶች፣ ብዙ ብሔር ብሔረሰቦች አሉ። እነሱም ባህላቸውና ልብሳቸው የእያንዳንዳቸውን ልብሳቸውና ባህላቸው ጠብቀው መጥተዋል።
ከደቡብ ነው የመጣ ነው፣ ከስልጤ ዞን።
ለዚህ ፕሮግራም ብላችሁ ነው የመጣችሁት?
አዎ።
እሺ፣ እንደማያችሁ በጣም ታምራላችሁ። አለባበሳችሁ ይለያያል። ትልልቅ የሆናችሁት ለየት ያለ ልብስ ነው። ወጣቶቹ ምንድን ነው እስቲ አስተዋውቁ ልብሱ።
የኔ የለበስኩት የእናቶች አለባበስ ነው የለበስኩት። የእናቶች አለባበስ የሻሽ የልብሱ ይለያል ማለት ነው።
ይሄ ለምሳሌ የስልጤ የልጃገረድ አለባበስ ነው እና ከመጀመሪያ ይሄን ቢጀምርልሽ ይሄ ወከሌ ይባላል በስልጥኛ እና ይሄ ደግሞ እንትን ነው፣ ተስቤ ነው። ይሄኛው የአንገት ተስቤ ነው ለጸጉር የሚደረግ እና ይሄ ጉርድ በሹራብ ነው፣ የባህል አልባሳታችን ነው። ይሄ
ፈሪቶቲሰች ፈሪቶቲሰች ሸባረቲ በች ሸባረቲ በች ላሎ የወ ላሎ የወ ላሎ የወ ላሎ የወ ያካለስዋ ያካ።
ያው እንደምታየው እንግዲህ አምረናል፣ ዛሬ ድምቅ ብለናል። እናንተንም አስደስተናችኋል። ኢትዮጵያዊነት ማለት ይሄ ነው፣ ውበታችን ነው። መቼም የማይጠፋ ውበታችን ቢኖር ኢትዮጵያዊነታችን ነው እና እንደዛ ነው ልሻለሁ። በቃ በጣም ደስ የሚል ቀን እያከበርን ነው። በጣም ደስ ብሎናል። እናንተም ደስ ይበላችሁ።
በኢትዮጵያ ውስጥ ብዙ አይነት የብሔር ብሔረሰብ አለባበሶች አሉ። እነዛ አለባበሶች ደግሞ አንደኛ ነገር ባህል ከባህል ለመተዋወቅ ነው። የሚታወቁ ባህሎች አሉ። Especially አዲስ አበባ ዋና ከተማ እንደመሆኗ መጠን በአራቱም ክልሎች በኦሮሚያም፣ በትግራይ ክልልም፣ በደቡብም እንደዚሁም በሌላም ክልል የሚታወቁ እንትኖች አሉ። ሌሎች ደግሞ የማናውቃቸው በእንደዚህ አይነት አለባበስ ውስጥ ያሉ ብሔር ብሔረሰቦች አሉ። እነዛን አለባበሶች አንደኛ ከባህል ባህል ትውውቅ፣ ባህል ማለት ምን ማለት ነው የሚለውን ነገር በዛው የምንተዋወቅበት፣ በዛው ደግሞ ኢትዮጵያዊነታችንንም አንድነታችንን የምናመላክትበት ምልክት ነው ብዬ አስባለሁ።
እኛ ኢትዮጵያውያን ሁላችንም የራሳችን ባህል ወግ ምናምን አለን። ያንን በፍቅር ተሰብስበን ምን ብለን እያከበርን፣ እኔ አሁን በብሔር ብትሄጂ ሁሉም ብሔር አለብኝ፣ እኔ ኢትዮጵያዊ ነኝ በሚለው ነው ማም
Thank you.
የሀገራችን ብሔር ብሔረሰቦች አልባሳት በአንድ መድረክ ላይ የታየበት ህብር የኢትዮጵያውያን ፌስቲቫል ከመዝናናት በዘለለ አንድ የመሆንና የኢትዮጵያዊነትን እሳቤ የማንጸባረቅ ከፍተኛ ዓላማ አለው።
ህብር ኢትዮጵያ ፌስቲቫል የተዘጋጀው በጆርካ ኢቨንትስ፣ በፈታ ሾው እና ከአዲስ አበባ መስተዳደር ጋር በመሆን ነው። በአሁኑ ጊዜ የብሔር ብሔረሰቦች ቀን አዲስ አበባ ናት የተረከበችውና ሁሉም አዲስ አበባ ላይ የኢትዮጵያ ባህላቸውን ይዘው ብሔር ብሔረሰብ እዚህ ነው የሚያከብሩት። እነሱን ዋዜማ ለመቀበል ይሄ ቅድመ ዝግጅት ለእነሱ የተዘጋጀ ነው።
አየሩ ደስ ይላል። በጣም ጥሩ ነው። ሞቅ ያለ ነው እና አዲስ ስሜት ይመስላል።
ሀገራችን ኢትዮጵያ ብዙ የተለያየ culture ኦች አለን። 83 ቋንቋዎች አለን። Different አይነት ልብሶች አሉ። ይሄኛው እርስ በርስ ፍቅር አንድነትን ለማዋደድና አንደኛው ብሔር ከአንደኛው ብሔር ልብሱን የሚተዋወቁበትና አዲስ አበባ ደግሞ የሁሉም ብሔር መኖሪያ ናት። ስለዚህ ለዚህ ዝግጅት ብሎ ከየክልሉ ይመጡ አሉ። እነሱን እርስ በርስ ለማገናኘትና ለማፋቀር ነው።
እንግዲህ አሁን ከመድረክ ላይ ሆኜ ባየው የበለጠ ስሜቱ ነግርሽ ነበር። አሁን ገና አላየሁትም፣ ግን በአካባቢ እንዳየሁት ደስ ይላል። ጥሩ ጥሩ ማስታወቂያ ነበረ። በባህል ልብስ ነው የሚለው ደስ ይላል።
እንግዲህ ያው ባለን discussion ምክንያት ከአሁን በኋላ በየአመቱ እንደምንሰራ በንግግር ላይ ነው፣ በ negotiation ላይ ነው። እንደምታዩ በጣም ነው የሚያምረው የሀገር ልብሳችንም የራያውን የኦሮሚያውን ሁሉንም ብታዩ የአፋሩን በጣም ያምራል። ይህንን ነገር ደግሞ በየአመት በየአመት ለመቀጠል ዝግጅታችንን እንትን ብለናል።